ዝም ብሎ እንዲህ ያለ ሰው ስለሳልክ ብቻ እሱን አንጸባረክ ማለት አይደለም። እና ወደ ውስጥ የሚያስገባኝን መንገድ ስፈልግ ከውጫዊው ምስል እየራቅኩ መጣሁ እና ወደ abstraction ኑ የገባሁት ለዚህ ነው።
ስለዚህ አዲስ ስራ ስትጀምሪ ብዙውን ጊዜ መጀመሪያ የሚመጣው ምስሉ ወይስ ቃላቱ ወይስ ስሜቱ የሚለውን ነገር ወደ ግጥሙ ወደ ስዕሉም ሲመጣ የምናያይዘው ነጥብ ነው ማለት ነው።
አዎ፣ አሁን መጀመሪያ ላይ ንግግራችንን ስንጀምር አንድ ናቸው እኮ የሚል ነገር ነበረ አይደለ? አዎ፣ በሀሳብ ደረጃ ነው አንድ የሚሆኑት፣ መገለጫቸው ግን እየተለያየ ይመጣል። እንደዛ ነው።
እስቲ በዚህ እንግዲህ ስራሽን ስትሰሪ የሚፈጠር በውስጥሽ የሚፈጥረው ስሜት ይኖራል። በእርግጥ እንዲሁ መጨረሻ ላይ ሲጠናቀቅ የሚፈጥርብሽ ስሜት እንዴት መግለጽ ይቻላል? የሌላው ግብረ መልሱ feedback ኡስ?
Feedback ኡ እንግዲህ እንደ ሰው ነው። ማለት ምንድን ነው? ማንኛውም ጥበብ እንትን ምላሽ ሲያገኝ ከተለያየ ክፍል ነው ያ ምላሽ የሚመጣው። ትንሽ ለጥበብ ቀረብ ያሉ ሰዎች ወይ ደግሞ አጋጣሚው ኖሮ ያንን ነገር በብዛት ያዩ ሰዎች የሚረዱበት ደረጃ እና ይሄ ብዙም የዛ ነገር ልምድ ያልነበረው ሰው የሚሰጠው ምላሽ የተለያየ ነው። ግን ስዕል ሲሰራ ደግሞ ለአንድ ለተወሰነ ህብረተሰብ ብቻ አይደለም፣ ለሚያውቀውም ለማያውቀውም ጭምር ነው። እንግዲህ ከውጤቱም ሌላ ከውጤቱ በኋላ የሚፈጠረው ምልልስ ነው እውቀት የሚያሰፋው። እና ለህዝብ ሲቀርብ አንድ የጥበብ ስራ ያንን አጋጣሚ ይፈጥራል፣ የመወያየት አጋጣሚ። እና ለእኔ ከሰራው በኋላ መማር የምጀምረው ከዛ በኋላ ነው። ምክንያቱም ከተለያዩ ሰዎች የማገኘው አስተያየት አለ። ያ በራሱ ትምህርት ነው እና እንደዛ ነው እኔ የማየው።
እንግዲህ ይሄ ኪነ ቅርጽ አለ፣ sculpture፣ እንደገና ደግሞ installation። እነዚህን እንዴት ነው በምን ደረጃ ድረስ ሄደሽበታል?
እንግዲህ installation የሚባለው ነገር ትንሽ ዘመናዊነት ይኖረውና እንደገና ደግሞ በውስጡ ብዙ የተለያዩ ዘርፎች አሉ። ምክንያቶቹም ደግሞ እንደዛ ናቸው። ሰው ወደ installation ሲገባ በምን ምክንያት ነው የሚል ጥያቄም አለ። እኔ የገባሁበት ምክንያት painting አለ። Painting የራሱ ባህሪ ያለው፣ የራሱ ደግሞ ትንታኔ ያለው፣ እንደገና ደግሞ sculpture አለ። ያው ሶስት ጎንዮሽ የሆነ ስራ ወይም ደግሞ ሁለት ጎንዮሽም ኖሮ ድርብርቦሽ ያሉት ነገር አለ። እና እንደ ሀሳብ ወይ እንደ theory ሁለቱ ሊገናኙ ይችላሉ ወይ የሚል ደግሞ ጥያቄ በውስጥ ያደረ እና ይሄ ጥያቄ ፈጽሞ አዲስ ነው ማለት አይደለም። አሁን በአሜሪካ ነገር በ1950ዎቹ አካባቢ abstract expressionism የሚባል movement ነበረ። ከነኛ ውስጥ የተወሰኑት ሰዎች እንደዚህ አይነት ጥያቄ ይጠይቁ ነበረ። በፍልስፍና ደረጃ በ painting እና በ sculpture መካከል ያለው ልዩነት ምንድን ነው የሚል ነገር ያነሱ ነበር። እንግዲህ እንደ ያው ጥበብ ውስጥ እንዳለ ሰው እነኛን ፍልስፍናዎች እየተገነዘብክ ትመጣለህ። ከዛ በኋላ ግን የኔስ የራሴ ምንድን ነው የሚሆነው የሚለውን ነገር ደግሞ ማውጠንጠን ጀመርኩኝ እና ያን ጊዜ ወደ ራሴ tradition ም የመመለስም ዝንባሌ ነበረኝ። ይሄ ነገር እኮ በፍልስፍና ደረጃ ስናየው ቅኔ እኮ ነው የምናወራው አይነት ነገር መጣብኝ። ምክንያቱም አሁን በቅኔ tradition አንድ ሀሳብ ይኖራል፣ ሌላም ሀሳብ በውስጡ ይኖራል። ሁለቱም እኩል ያድጉና መጨረሻ ላይ በአንድ ቃል ሁለቱን በሚያንጸባርቅ በአንድ ሀሳብ መጣመር አለበት ያ ነገር።
ሰምና ወርቅ።
ሰምና ወርቅ የምንለው አይነት ነገር መሆኑ ነው። እና ጽሁፉንም እዛ ውስጥ ማካተት ስለምፈልግ አሁን ከሁለት እንደገና ወደ ሶስት እየሄደ መጣ በሀሳቤ ውስጥ። እንግዲህ ይሄ አዲስ ነገር ነው ብዬ አምናለሁ። ስለሆነም አዲስ material ያስፈልገው ነበረ እና የዚህ የ material ኡም ጥናት ይሄ በተለምዶ ቀራጮች ብቻ ወይ painter ኦች ብቻ ከሚጠቀሙባቸው material ኦች ውጪ ሌላ ነገር እንድፈልግ አደረገኝ። ከዛ ደግሞ ንጥረ ነገሩ ከተገኘ በኋላ እንዴት ነው ያ ነገር እንዲሰራ ማድረግ የሚቻለው የሚል ደግሞ ጥናት አለ እና ወደ 2 ዓመት ገደማ material ኦቹን ብቻ አጠና ነበረ። እንግዲህ ምንድን ነው የ material ጥናት የሚልም ነገር ሊመጣ ይችላል አይደለ? አንደኛ ቁሳቁስ ቁስ ለቁስ እንዴት መዋሃድ እንደሚችል እና መዛመድ እንደሚችል አንድ ነው። በምን አይነት solvent፣ በምን አይነት ኬሚካል፣ በምን አይነት process የሚለው ነገር ሁሉ ይመጣል። ከዛ በኋላ ደግሞ እድሜ አለ። ምን ያክል እድሜ አለው? ምን ያክል የአየር ጠባይ ያስፈልገዋል? ያ ሁሉ ምርምር ውስጥ የሚገባ ነው እና አንድ ስዕል ተሰርቶ ሲያልቅ ያ ሰው እነኛን ጉዞዎች አያጤንም። ትንሽ ጠጋ ብሎ ሲሰራ አይቶ የገባው ሰው ካልሆነ በስተቀር። እና በዛ ምክንያት ይሄ translucency የሚሉትን ነገር፣ ማለት አንድን ነገር በአንድ ነገር ውስጥ የማየት ባህሪ እንዲኖረው፣ ከቋንቋም ጋር የተያያዘ ዝምድና እንዲኖረው በማድረግ ነው እንግዲህ አዲስ ነገር ፈጠረች የሚባለው ነገር ያ ነው። እና installation ኑ እንደዛ ነው የተጀመረው።
ማለፊያ እስቲ ከዚሁ ጋር አያይዘን እንግዲህ ትልልቅ አውደ ርዕዮች ላለፉት ዓመታት አሳይተሻል። ያ እድል እዚህ አላጋጠመንም።
እኔም እየጠበቅኩ ነው ያንን እድል።
አደለ? እንዴት ነው አሁን እዛ ባሉ ዩኒቨርሲቲዎች በፕሮፌሰርነት እያስተማርሽ ነው፣ እያጠናሽ ነው፣ እየተመራመርሽ ነው። ስላንቺም ብዙ ስራዎች፣ ብዙ ጥናቶች ተሰርተዋል እና እንዴት ነው ከአገራችን ካሉ ዩኒቨርሲቲዎች ጋር፣ ከአንጋፋው art school ጋር ያለሽ ተዘምዶ ወደዚህ ስለማምጣት የታሰበስ ነገር አለ ወይ?
አዎ፣ ሁልጊዜ ምኞት አለ እና አንድ ቀን ይሳካል ብዬ አምናለሁኝ።
እኔ ባለፉት ቅርብ ጊዜ እንደ ሳይንስ አካዳሚ ያሉ መድረኮችን እንጂ ዩኒቨርሲቲ አካባቢ አልተመለከትኩም እንዲህ ያለ ነገር እና በአካዳሚያው ደረጃ ከዚህ ጋር የተያያዘ ነገር አላየሁም። ሌላው አሁን በልዩ ልዩ የጥናት መድረኮች ላይም paper ኦች ታቀርቢያለሽ፣ ጥናቶች ታቀርቢያለሽ። በኢትዮጵያ ጥናት ዓለም አቀፍ ጉባኤስ ላይ እዛ ውስጥ ያንጸባረቅሽው ነገር ይኖራል?
በኢትዮጵያ ጥናት አካባቢ አልሞከርኩም እውነቱን ለመናገር። ግን ባለፈው ዓመት የመጣሁኝ ጊዜ የመጀመሪያ ዝግጅቴ የነበረው እንደውም አዲስ አበባ ስነ ጥበብ art school ውስጥ ነው እና ዳይሬክተሩም ፈቃደኛ ነበረ። አገኘሁ አዳነ። አዎ፣ በጣም ጥሩ ማስታወቂያ ሰርቶ ነበር። በጣም ብዙ ሰዎች መጥተው ነበረ እና ደስ የሚለው ጸሐፊዎችም እንደገና ሰዓሊዎቹም የተገኙበት መድረክ ነበረ እና እሱ እንግዲህ archived ሆኗል እና ጥሩ ጥሩ ውይይት ነበር እና በእነሱ ነው የጀመርኩት። ግን ያው ይሄ የ YouTube tradition ውስጥ አይደለም እንደዚህ አይነት institution እና በየ YouTube ኡ አይገኝም በእርግጥ እንጂ የመጀመሪያ ዝግጅቴ እዛ ነበር።
እዛ ነው።
አዎ፣ አዲስ አበባ ስነ ጥበብ ትምህርት ቤት።
በቀጣይ ያሰብሽው ነገር አለ በዚህ?
ሁልጊዜ የምመኘው አለ።
አይደለ? እስቲ በዚህ በሃዋርድ፣ ኤስካድ እና አሁን ኩዊንስቦሮ ኮሌጅ እያስተማርሽ ነው፣ አስተምረሻል። በሌሎችም እንደዚሁ እና እንዴት ነው ተማሪዎችሽ ወይም ታዳሚዎችሽ ከስነ ጥበብ ገበታሽ የቀሰሙት ነገር፣ የተለየባቸው ነገር፣ አንቺን በተለየ መንገድ የገለጹበት መንገድ አለ?
ጥሩ ጥያቄ ነው። እንግዲህ ይሄ እንደምታስተምርበት ትምህርት ቤት ፍልስፍና የተለያየ ውጤት ይኖረዋል። አሁን ለምሳሌ ሃዋርድ ዩኒቨርሲቲ በማስተምርበት ጊዜ undergraduate course ም graduate course ም ነበር የምሰጠው እና በተለይ የ graduate level course ስታስተምር ተማሪዎቹም ከተለያየ ዓለማት የሚመጡ ስለሆኑ thesis ኣቸው በጣም የተለያየ ነገር ላይ ነው የሚወስድህ እና የእነሱን thesis ማንበብ አለ፣ critique ማድረግ አለ፣ እንደገና ማስተማር አለ እና የተለየ አይነት ግንኙነት ከተማሪዎችህ ጋርም ትፈጥራለህ። ለራስህም ደግሞ በቂ ጭነት ራስህ ላይ ታሳድራለህ። ያ አንድ መልኩ ነው። ስካድ በጣም የታወቀ የስዕል ብቻ ትምህርት ቤት ነው። የስዕል ብቻ ማለት ስዕል ነክ ነገሮችን engineering፣ architecture ጨምሮ fashion design ምናምን በጣም ሰፊ የፊልም ሁሉ ያለበት ትልቅ ትምህርት ቤት ነው በ international ደረጃም። የተማሪዎቹ composition ከሃዋርድ ካገኟቸው ተማሪዎች ለየት ያለ ነበር። ምንድን ነው ይሄ diversity የሚሉት ነገር አለ። ግን የስካድ diversity ይበልጥ የውጭ diversity ነው። የመደብም ጥያቄ አለ። መደባቸው በጣም ከፍ ያሉ ሰዎችም ልጆቻቸውን የሚልኩበት ነው። ሃዋርድም እንደዛ ነው። ግን ብዙ የ African American፣ የ Africans፣ የ Caribbean፣ የ Latin American ተማሪዎች በብዛት ያሉበት ነው። በፍልስፍና ደረጃ የስካድ teaching institution ነው የሚባለው እና ብዙ research ላይ ስትሰራላቸው ይወዳሉ፣ ግን ለ research ደግሞ ብዙ ጊዜ አይሰጡህም። 100% ማስተማር ላይ ነው እና እዛ በዋናነት የተቀጠርኩት ይሄ foundation courses የሚባለውን ነገር ለማስተማር ነው። መሰረታዊውን ነገር፣ አዎ። እና እሱ ደግሞ የራሱ ብዙ ብዙ challenge አለ እና በዛ በዛ ያለፉ ልጆች በተለይ ከታች ስታገኛቸው ያንተ ጣዕም የሚገባቸው በኋላ ነው። በኋላ ግንኙነቱም ይጀምራል። እንደዛ አይነት ነገር አለ። የ graduate level course ግን immediate ነው። ወዲያው እነሱም ውጤቱን የመገንዘብ፣ ያንተን ማንነት የመገንዘብ ችሎታ ይኖራቸዋል። እና እንግዲህ ሁለት አይነት እንትኖች አሉ። ተማሪዎች ስለ አስተማሪዎቻቸው የሚሰጡበት አስተያየት የሚሰጡበት መልክ አለ። አንዱ እያንዳንዱ institution ውስጥ ያለ መመዘኛ ነው። ያ የ institution ኑ እሱን ነው የሚያየው። ተማሪዎች ምን ይላሉ የሚለውን ነገር በውስጥ ነው የሚያየው። ከውጭ ደግሞ አሉ እንዲሁ በራሳቸው አስተያየት የሚሰጡ። አሁን እንደውም ቀዘቀዘ እንጂ ይሄ ratemyprofessor.com የሚለው ነገር የተፈጠረ ጊዜ በአብዛኛው መበቀያ ነው የሚመስልህ። አሁን የተጣላኸው ተማሪ ሲጨፈጭፍ ታያለህ እዛ ላይ፣ እንዳንተ ምንም እንትን የለህም። ሆኖም ግን ሁለቱም ዋጋ አላቸው። አንዳንድ ጊዜ negative ም ውጤት ሊኖራቸው ይችላል። ግን ሁለቱም ስለ አንተ የሚሉት የተወሰነ ነገር አለ እና የተማሪዎቼን እና የኔን ቅርበት በብዛት የማየው ግን ድህረ ምረቃ ፕሮግራም ውስጥ ከገቡ በኋላ፣ ከተመረቁ በኋላ ወደኋላ ተመልሰው ከአንተ ጋር ግንኙነት ሲጀምሩ ነው እና እንደዚህ አይነት ብዙ ተማሪዎች አሉ።
ግሩም። እጹብን እጹብ ትለዋለህ፣ ሌላ ምን ቃል ታበጅለታለህ? አንቺን ያነሳሱ አርቲስቶች፣ ገጣሚዎች ወይም አሳቢዎች ይኖሩ ይሆን? Inspire የምትጠቅሽልን?
በጣም። በጣም ብዙ ናቸው። በመጀመሪያ ደረጃ የአዲስ አበባ ስነ ጥበብ ትምህርት ቤት አስተማሪዎች በጣም ትልቅ ብቃት የነበራቸው ናቸው እና ከዚህ ቀደምም አንዳንድ ሚዲያ ውስጥ interview ውስጥ አንስቼዋለሁኝ። አጋጣሚ ሆኖ ግን ብዙ ሰው ስለነሱ አያውቅም። ትምህርት ቤቱንም እወቅሳለሁ አንዳንዴ። ምክንያቱም ተማሪዎች ከአንድ ትምህርት ቤት የሚወስዱት ባህል አለ። ያ ባህል፣ አንደኛው ባህል በውጭውም ዓለም በሌላም ቦታ የሚታየው ምንድን ነው? አንድ ሰዓሊ ወይም አንድ የጥበብ ሰው ዝም ብሎ ከሰማይ ዱብ አይልም። ከበስተጀርባው ብዙ እሱን ያደረሱ ነገሮች አሉ እና ያንን ነገር የመቀበልና እንዲህ ነው ብሎ የማውራት ባህል የለም art school ውስጥ። እና እያንዳንዱ ተማሪ ተመርቆ አርቲስት ሆኖ ሲወጣ አስተማሪዎቹን አያስብም። ስለዚህም ነው ህዝቦቹ I mean ህዝቡ የእነኛን ሰዎች ዋጋ የማይረዳው። አንድ እሱ ነው። ሁለተኛ ይሄ የ copyright የሚባለው ነገርም እንደ ትምህርት መሰጠት ያለበት ይመስለኛል። ምክንያቱም ሌላው ዓለም እኮ እንደ ትምህርት ነው የሚሰጠው። ገና የመጀመሪያው ቀን ተማሪዎች class ሲገቡ የምታስገነዝባቸው ነገር የ copyright issue ነው። ተመሳሳይ የሆነ ነገር ላይ ሲሰሩ acknowledge ማድረግ አለባቸው እና የዛ ነገር እጦት እንዳይታወቁ አድርጓቸዋል እንጂ የ art school አስተማሪዎች በጣም ትልቅ ብቃት ያላቸው ናቸው። ለእነሱ ሁልጊዜ ምስጋና እሰጣለሁ። ከእነሱ ነው የምጀምረው። በኋላ አሜሪካን ሀገር ከሄድኩ በኋላ ከእስክንድር ቦጎሲያን ጀምሮ እነ ፕሮፌሰር አብይ ፎርድን፣ ሌሎችንም ኢትዮጵያውያን እዛ ሃዋርድ ዩኒቨርሲቲ የሚያስተምሩትን አግኝቻለሁ እና እያንዳንዳቸው ሕይወቴን በማነጽ በኩል ትልቅ አስተዋጽኦ አላቸው። በጥበብ ብቻ ሳይሆን በሌላውም ይሄ የ10 ዓመቱን gap ለመሙላት የረዱኝ በጣም በጣም ብዙ ምሁራን አሉ። ከዛ ደግሞ አለፍ ሲል አሜሪካኖች ደግሞ እንደዚሁ በህይወቴ ውስጥ ብዙ ለውጥ እንዳመጣ በ theory ም ይሁን በስራ ደረጃ የምጠቅሳቸው የስነ ጥበብ ሰዎች አሉ። ሌላው በስነ ጽሁፉም ከነ ጸጋዬ ገብረ መድህን፣ ከነ ገብረ ክርስቶስ ደስታ፣ ከነሱ ሁሉ እንደገና ደግሞ ውጭም influence ያደረጉኝ ጸሐፊዎች በብዛት አሉ እና እድለኛ ሆኜ ከሁለቱም ዓለም ነው እየተጠቀምኩ ያለሁት እና ብዙ ሰዎች እኔን ለማሳደግ contribute አድርገዋል።
እንግዲህ እኔ art school አልገባሁ። ስለ ስነ ጥበብ እውቀት እንድቀስም ካደረጉኝ ምርጥ ሰዎች አንዱ ለእኔ ስዩም ወልዴ ነው።
እዛ የ art school ከሚያስተምረው ውጪ የካቲት መጽሔት ላይ 70ዎቹ ላይ በተከታታይ ይሄ ፖለቲካ ከግሪክ ፍልስፍናዎች ጋር፣ ከስነ ጥበብ ጉዞ ጋር፣ ይሄ ስነ ውበትን aesthetics በተመለከተ ልዩ ልዩ ጉዳዮች አሉኝ። Compile አድርጌ አስቀምጫቸዋለሁ። 72፣ 73፣ 74፣ 75 በጣም የሚገርም ነው። Public የህዝብ ምሁር ነው ማለት ይቻላል። እንደዛም አሁን አናይም፣ እንዴት እንደሆነ አላይም ማለት እንደዛን ጊዜ ለእኔ ወርቃማ ዘመን እለዋለሁ። በተለይ 70ዎቹ ላይ የማየውና አሁንስ እንደዚህ አሁን በአስተማሪነትም በፕሮፌሰርነት ውስጥ ኖራችሁ ህብረተሰቡ ይበልጥ ስለ ጥበብ እንዲያውቅ ለማድረግ ምን መደረግ አለበት? በእናንተም በሌላውም።
ከባድ ጥያቄ ነው። እንግዲህ እኔ የሚመስለኝ ከትምህርት ፖሊሲ የሚጀምር መሰለኝ። ያ የትምህርት ፖሊሲ እንዴት ነው መስፋት የሚችለው? አሁን አንተ ያጋጠመህ አይነት opportunity ህዝቡ እንዴት ነው ስለ ጥበብ ወይም ደግሞ ስለሌላ እውቀት ማወቅ የሚጀምረው? እንግዲህ ፖሊሲ ስል ምንድን ነው? አሁን በሌላው ዓለም የትምህርት ፖሊሲ ውስጥ የሚካተት ፕሮግራም አለ። እንደገና ደግሞ ለዛ ፕሮግራም የሚበቃ በጀት የማሰብም ነገር አለ። ይሄ ሁሉ የትምህርት ፖሊሲ አካባቢ ያለ፣ የትምህርት ፖሊሲ ደግሞ የመንግስት ፖሊሲ ይሆናል ዞሮ ዞሮ ያለ ነገር ነው እና እንደዚሁ አይመጣም። ለምሳሌ የውይይት ክበቦች ቢያስፈልጉ፣ ተከታታይ ፕሮግራሞች ከትምህርት ዘርፍ ውጪም ለህዝቡ እንዲቀርብ ቢፈለግ፣ ፈቃድም በጀትም encouragement ም የሚያስፈልገው ነው። Even ቦታም የሚያስፈልገው ነው እና ከፖሊሲ ጀምሮ መታሰብ ያለበት ጉዳይ ነው ብዬ ነው የማምነው።
የስነ ጥበብ ፖሊሲ ያለ አይመስለኝም። ሌላ ሌላ የባህል ፖሊሲ፣ የትምህርት ፖሊሲ ወዘተርፈ ምናምን ነው ያለው እና ይሄ አንድ እንዲያው መሰረታዊ ነጥብ ነው። እስቲ ጥበብ የአንድን ሰው መንገድ እንደሚለውጥ የተረዳሽው የተለየ ታሪክ አለ? በአሁኑ ዓለም ውስጥ ወጣት አርቲስቶች በጣም የሚያስፈልጋቸው ነገር ምን ይመስልሻል? ሁለቱን አዛምድ።
ይሄ ከባድ ጥያቄ ነው፣ ግን ብዙ ምሳሌዎች አሉ እኮ። በአብዛኛው በተለይ አንድ ዘመን ወይ አንድ ሀገር ውስጥ ከባድ ነገሮች ሲፈጸሙ በዛ ውስጥ ያለፉ ሰዎች የሚያጋሩት ነገር እኮ ትልቅ ነገር ያስተምራል። ምክንያቱም እነኛ ችግሮች የአንድ ወቅት ችግሮች ብቻ አይደሉም። መልካቸውን ቢለውጡም እንደገና ሊመጡ ይችላሉ እና ምሳሌ መውሰድ ይቻላል። አሁን በጣም ብዙ ጸሐፊዎች፣ ዓለም ላይ የሚከበሩ ጸሐፊዎች በከባድ ጊዜያት ውስጥ ያለፉ አሉ። ከሁለተኛው ዓለም ጦርነት ጀምሮ አውሮፓም አሜሪካም እዚህም እኮ የራሳችን ሰዎች ብዙ ማስተማር የሚችሉ ሰዎች አሉ እና እነሱ ያንን ሕይወት እንዴት ተረጎሙት? ራሱ ደግሞ የዛ የትርጓሜው ሂደት እነሱን ወደ ምን ለወጣቸው፣ እንዴት አዳናቸው የሚለውን ነገር ማስተማር የሚቻል ይመስለኛል ልብ ካልን። እና የመፈለግ ጉዳይ ነው፣ ፈልጎ የማግኘት ጉዳይ እንጂ አሉ፣ ብዙ ምሳሌዎች አሉ።
የኢትዮጵያን የጥበብ ገጽታ እንዴት ታየዋለሽ? አሁናዊ ሁኔታ?
ይሄ ከባድ ጥያቄ ነው። አዎ፣ ብዙ ብዙ ራቅኩኝ እና ብዙ ብዙ አላይም፣ ግን ተስፋ ያላቸው ብዙ ነገሮች አሉ። ለምሳሌ ስነ ጽሁፍ መድረኮች አሉ በብዛት። አሁን ደግሞ ያው ሚዲያውም ጥሩም በጎም እንትኖች አሉት አይደለም፣ ጎኖች አሉት። መብዛቱ ጥሩ ነው፣ ግን ጥራቱ ደግሞ መታወቅ አለበት። ሆኖም በአጠቃላይ የሚያንጸባርቁት ነገር አለ። At least ብዙ ሰው መጽሐፍ ያነባል ብዬ ገምታለሁ። በአሁኑ ጊዜ አሁን የህይወት ለንባብ ፕሮግራሞች ምናምን እንደዛ አይነት አለ። በቴሌቪዥንም የሚቀርቡ እነ ምስራቅ የምታዘጋጃቸው ሌሎቹም መድረኮች አሉ። ማለት ጥረቱ አለ እና interest ኡ አለ። ከዛ በኋላ ያው የማደግ እና ብዙ ነገሮችን ሰፋ አድርጎ የማየት ነገር ይመስለኛል። አርቲስቶችም በብዛት አሉ። ወጣት አርቲስቶች አሉ፣ ነባሮችም አሉ። እንግዲህ እንዴት ነው ወደፊት የሚጓዙት? የእኛንና የሌላውንም ዓለም እንዴት ነው የምናስተያየው የሚለውም ነገር እየታሰበበት ሲመጣ ጥሩ ነው እና እኔ ተስፋ የሚያስቆርጥ ነገር አላየሁም።
እስቲ የት ነውን ጨምሮ የቅርብ ጊዜ ስራዎችሽ ያየናቸው፣ እንግዲህ ጎልጉለን የተመለከትነው፣ ጉልጓሎ ውስጥ ያገኘነው ማለት ነው ስራዎችሽ ይሄ የመፈናቀል፣ የባለቤትነት ጭብጦችን እንደገና የመጎብኘት ነገር አለና ከነዚህ ፕሮጀክቶችሽ በስዕሉም ይሁን በተለያየ ዘርፍ ውስጥ በምታሳያቸው አንባቢዎችም ሆነ ተመልካቾች ምን መልእክት እንዲደርሳቸው ታስቢያለሽ?
ጥሩ ጥያቄ ነው። እንግዲህ እኔ በአብዛኛው ቢሆን ደስ ይለኛል የምለው ነገር ምንድን ነው? ዓለም አቀፋዊነት ነው ይመስለኛል። ልሳሳት እችላለሁ፣ ብዙም እዚህ ስለማልኖር። አንዱ ችግራችን በዓለም አቀፋዊነት ስሜት አለማሰባችን ነው። ማለት ከአገራችን ጉዳይ አያገባንም ለማለት ሳይሆን ያንን ተመሳሳይነት፣ አሁን ቅድም ያልከው የመፈናቀል፣ የጦርነት እንደዚህ አይነት ችግሮች ዓለም አቀፋዊ ችግሮች ናቸው። ያንን እስከተቀበልን ድረስ ደግሞ በአገር ደረጃ ይሄ አሁን የሚያበጣብጠን የጎሳ ጥያቄም እኮ መፍትሄ የሚያገኘው በዛ ደረጃ ስናስብ ብቻ ነው። ካለበለዚያ ሁላችን በራሳችን አንጻር ብቻ አንድ ነገር ተከትለን ከሄድን solution አይገኝም። እና እኔ እንዲህ አይነት ነገር ይመስለኛል እየገባኝ የመጣው ሶማሌም እያለሁ ነው። ችግሮቻችንም ድንቁርናችንም አደጋችንም ተመሳሳይ ነው እና በሶማሌና በኢትዮጵያ ሕዝብ መካከል ያለው የአስተሳሰብ ልዩነት በጣም ትንሽ ሆኖ ነው ያገኘሁት። አንዱ በጣም ጎላ ብሎ ሊመጣ ይችላል፣ አንዱ ሊያንስ ይችላል። የሰብአዊነት ጥያቄ ደግሞ ዓለም አቀፍ ጥያቄ ነው። ኢትዮጵያም ውስጥ ሰብአዊነትም ኢሰብአዊነትም አለ። ሌላውም ዓለም ውስጥ ሰብአዊነትም ኢሰብአዊነትም አለ እና እንዴት ነው ያን ሰብአዊነትን ማጉላት የምንችለው የሚለው ነገር ላይ ነው ማተኮር የምፈልገው።
እንግዲህ ወደኋላ ማየት ወይስ የወደፊቱን መመልከት? እንግዲህ በስራዎችሽ ውስጥ ወደኋላም እንሄዳለን፣ ወደፊትም አለ። ይሄ ነውን ለማወቅ ነበርን ጠይቅ የሚል ብሂልም አለን እና የግድ አብሮ በጥበብ ጉዞሽ ውስጥ፣ ፍኖተ ጥበብ ውስጥ የሚታዩ ሆነው ነው የማገኛቸው። እና በሁለተኛው እትም ላይ በተከለሰው የት ነው ላይ ከበደች ሎሬት ጸጋዬ ገብረመድኅን ከበደች በልጅነቷ የ11 ዓመት ስደት ግዞትና ወህኒ መክፈልቷን በስነ ግጥም ውስጣዊ ብርሃኗ ተቋቋመችው። ይህ ነው የቅኔ ብዕር መክፈልቷና ሚስጥሯ። ከመከራ ሕይወቷ ውስጥ በስነ ግጥም ብዕሯ እየታዘለች የሶማሌ ሕዝብን አዲስ ፍቅር ዳሰሰችበት፣ ታቀፈችበት እንጂ የኢትዮጵያንና የሶማሌ ሕዝብን የባህል ድልድይ ቀመረችበት እንጂ በወህኒ ዕድሜዋ የምሬት ባህር አልሰጠመችም ብሏል። እንዴት ነው ትስማሚያለሽ?
የመስማማት ያለመስማማት ጉዳይ ሳይሆን ትልቅ ክብር ነው በሱ አንደበት እንደዚህ መባል። እንዳልኩ እዛ ቦታ ላይ ነው መጀመሪያ የሰማው። ከዛ በኋላ blurb ኡን ለመጻፍ ተስማማና በጣም ነው የማመሰግነው። ለእኔ በዛ እድሜ በዛ ጊዜ በጣም ከማከብረው ትልቅ ሰው እንዲህ አይነት አስተያየት ከሰማይ የወረደ ነው።
ግሩም ግሩም። ፕሮጀክቶች አሉሽ አሁን እዚህ የምትሰሪያቸው ማንሳት ይቻላል?
በመጠኑ ይቻላል። ቅድም ያልከው ነገር ነው ይሄ ወደኋላ የመመለስ እና ታሪክ የተያያዘ ነው እና ሁልጊዜ ወደኋላ የሚመልሱን ነገሮች አሉ። መጀመሪያ ስጀምር እንዳልኩ በቀይ ሽብር ጊዜና በእስር ቤቱ ታሪክ ላይ ነበረ። ሌሎችም ነገሮች እሰራለሁ ያው እንደምትገምተው እና እንደምታውቀው። ከዛ በዓለም አቀፍ ሁኔታዎች ውስጥ ገባሁኝ። ስለ Native American፣ ስለ slavery፣ የሩዋንዳን ጦርነት፣ የ Middle East እነኛን ሁሉ ነገሮች ስሰራ ኖርኩኝ። እንደገና ተመልሼ በ2027 ላይ በፈረንጆቹ 17 2017 ኡጋንዳ አንድ ትልቅ ፕሮጀክት ይዤ ሄድኩኝ። የ refugee center ኦቹን የሚያጠና እና ከሜዲትሬኒያን ባህር የ refugee crisis ጋር ተያይዞ ትልቅ ፕሮጀክት ሰራሁኝ። ብዙ አመት ፈጀ፣ ግን በጣም ቆንጆ ፕሮጀክት ነው። አሁን ደግሞ ይዤው የመጣሁት ፕሮጀክት እንደገና ወደ ሶማሌ የሚመልሰኝ ሆኖ አገኘሁት እና ፕሮጀክቱ አሁን ያለሁበት ዩኒቨርሲቲ ውስጥ ያው ነባር ፕሮፌሰር ነኝ፣ associate professor ነኝ እና sabbatical አገኘሁ። የ6 ወር ነፃ ጊዜ ያለኝ ፕሮጀክት ነድፌ እና የነደፍኩት ፕሮጀክት ታሪክ፣ ስነ ስዕልና ስነ ግጥም እንዴት መያያዝ እንደሚችል ነው። ስለዚህ ታሪኩን አሁንም በበቂ ሁኔታ ያልተዘገበ ታሪክ ነው የሶማሌ እና ያንን ጦርነት እና 10 ዓመት 11 ዓመት survive ያደረጉ ሰዎችን interview አደርጋለሁ፣ እያረኩ ነው። አሁን የዛሬ ሳምንት ያልቃል እና ለዚህ ፕሮጀክት ነው የመጣሁት።
ግሩም ግሩም። እስቲ ወደ መጨረሻው ላይ ነን እና ያቺ በረሃ ያቋረጠችውን ያቺን ወጣቷን ከበደችን አሁን በቀጥታ ማናገር ከቻልሽ ምን ትያታለሽ?
እድለኛ ነሽ ነው የምላት። እድለኛ ነች። ምክንያቱም መጥፎ ቦታም ኖራ በጣም ጥሩ ሰዎች አጋጥመዋታል። ከወጣች በኋላ ደግሞ ከቤተሰቦቿም ውጪ ሕይወቷን እንድትሞላ ብዙ ሰዎች ረድተዋታል። ስለዚህ እድለኛ ነች።
እስቲ ስለ መኖር፣ ስለ ፈጠራ ወይም ስለ ተስፋ እስቲ አንድ ነገር በይን።
ከሁሉም ተስፋ መቁረጥ ነው ከባድ ነገር እና እሱን መቋቋም ከቻልን ብዙ ነገሮች ይለወጣሉ እና ተስፋ አለመቁረጥ ትልቅ ነገር ነው።
አዎ፣ በተስፋ ታድር ነፍሴ፣ ነፍሴ በተስፋ ታድራለች ይላል። ወደፊት ትውልዶች ስለ ጥበቦችሽ በጣም የሚያስታውሱት ነገር ምንድን ነው ብለሽ ተስፋ ታደርጊያለሽ?
አስቤ አላውቅም እውነቱን ለመናገር። እንጃ፣ ምናልባት እውነት ይመስለኛል። እውነት ደግሞ ያው ፈረንጆቹ relative የሚሉት ነገር ነው። ግን ቢያንስ ቢያንስ የራስን እውነት ለመያዝ መጣር ጥሩ ጥበብ ይወልዳል ብዬ እገምታለሁ።
ክብረት ይስጥልኝ። ገጣሚ፣ ባለቅኔ፣ ሰዓሊ፣ ገጣሚ ወሰዓሊ፣ ቀራጺ፣ ፕሮፌሰር ከበደች ተክለአብ እንደ በእኛ ትውፊታዊ ትምህርት ላይ እንዳለው አራት አይናም ልንል እንችላለን፣ አምስት አይናም ሊመጣ ይችላል እና ስለ ጽናትሽ፣ ስለ ጥበብሽ በጣም ነው የምናመሰግነው። ታሪክሽንና አስተያየቶችሽን መስማት ትልቅ አጋጣሚና ክብርም ነው። እንደው ስም ይመርዋ በግብሩ የሚል አባባል አለ። ስም ተግባርን ይመራል የሚል ነገር አለ። ከበደች አሉሽ ለምን ይሆን?
እኔ ደግሞ እሱን ስም በልጅነቴ እታገለው ነበረ እና እናቴ ሁልጊዜ ትቀልዳለች። እንዴ ለምንድን ነው ይሄንን የድሮ ዘመን ስም ያወጣሽልኝ ምናምን እላታለሁኝ። እና ከበደች ስዩም ማን እንደሆኑ ብታቂ ኖሮ አትጠይቂኝም ነበር ትለኛለች።
እሱን ነው እኮ ልዕልት እመቤት ሆይ ከበደች ስዩም ታላቅ አርበኛ።
ግን እሱን አስባ እንኳን አይመስለኝም፣ መልሷ ነው።
እኔ የቀጥታ የመጣልኝ ከበደች ሲል ወደዛ ነው። እነዛ አርበኞች በአምስቱ ዘመን ከነበሩት ታላላቅ ሴት አርበኞች አንዷ ከበደች።
አዎ፣ ግን ሀቁ ግን ስወለድ በጣም ወፍራም ነበርኩ አሉ። እሱ ነው።
ግን ያው ሰምና ወርቅ ልናደርገው ግን ይኸው በጥበብ ጎዳና እየከበድሽ እኮ ነው የመጣሽው እኮ።
አመሰግናለሁ።
በጣም እኮ ትልቅ ነገር ነው። እይታሽን ስላካፈልሽን በሪፖርተር ስም እናመሰግናለን። ጥበበኛ በጥበብ እግር ይመላለሳል እንዲሉ ጉዞሽ ጥበብ፣ ውበት ብቻ ሳይሆን ምስክርነትም ፈውስና መቋቋሚያ እንደሆነ ይሄ ያደረግነው ቆይታችን የሚያስታውስ ነው። ለሰጠሽን ጊዜ ከልብ አመስጋኞች ነን።
እኔም በጣም ነው
የመጨረሻ ሀሳብሽን እንስማ።
ምን ጨርሰናል እኮ፣ ምን ሀሳብ አለ? በጣም ነው የማመሰግነው ስለጋበዛችሁኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ቆንጆ ጥያቄዎች ናቸው።
ክብረት ይስጥልኝ።
አሜን።